ሰላም ሰላም ውድ የእይታ ሚዲያ ተከታታዮች፣ በዛሬው ዝግጅታችን ስለ GMO፣ በአማርኛው ልውጥ ህያዋን ተብለው ስለሚጠሩት የ genetic engineering አይነት እየተጨዋወትን አብረን ቆይታ እናደርጋለን። ከሴራ ትንታኔ ከ New World Order ጋር የተገናኙ እሳቤዎች የምግብ አዝርትን ወይም ደግሞ artificial ምግብን በተለየ መልኩ ከማግኘት ወይም ከማምረት ጋር በተገናኘ በጠቃሚ መልኩ የሚያስቀምጡት ቡድኖች አሉ። ወደፊትም በማሰብ ይህ የ genetic engineering ወይም ደግሞ genetically modified organism በሰዎች ላይ የሚያመጣውን የተለየ የጤና ችግሮችን በማንሳት በሁለት ጎራ የተከፈለ ክርክሮችን በተለያየ ጊዜ ስናደምጥ ቆይተናል። ዛሬ በተለየ መልኩ GMO ምንድን ነው የሚለውን ሀሳብ እናነሳለን። GMO ሲባል ለጆሯችን አዲስ አይደለም። አሁን ሀገራችንም ወደ እነዚህ አይነት ቴክኖሎጂዎች ለመግባት ዳርዳር እያለች ያለችበት ሰዓት እና ምግብን በፍጥነት የማድረስ፣ አዝርትን፣ ሰብሎችን ከገበሬዎች ጋር በጋራ በመሆን በፍጥነት እንዲደርሱ የማድረግ ቴክኖሎጂ ወደ ሀገራችንም እየገባ እንደሆነ ይታወቃልና እና የተለየ መረጃም እንደምታገኙ ተስፋ አድርጋለሁ። GMO ማለት በዘረመል የተሻሻለ አካል፣ genetically modified organism ማለት ነው። በተፈጥሯዊ መንገድ ሳይሆን በሳይንሳዊ ዘዴ የአንድን እጽዋት ወይም እንስሳ ወይም ነፍሳት የዘረመል ቅንብርን በመቀየር፣ ይህ በቤተ ሙከራ በሰው እጅ መከናወኑ እንጂ ምግቡ ራሱ ከተፈጥሮ ውጭ የሆነ ነገር መሆኑን አይደለም ማለት። በቀላል አገላለጽ ሳይንቲስቶች ከአንድ አካል ላይ የተፈለገን ባህሪ፣ ለምሳሌ ለበሽታ መቋቋም ሊሆን ይችላል፣ ለድርቅ መቻል፣ ድርቆችን እንደዚህ የሚከሰቱ በተለያየ ጊዜ የሚከሰቱ ድርቅን ለመቻል የተሻለ የአመጋገብ ይዘትን የሚሰጥ ጂን ወይም የዘረመል ክፍል በመውሰድ በሌላ አካል ጂን ውስጥ ይቀላቅሉታል። ይህ ሂደት ታዲያ ባዮ ቴክኖሎጂ በመባል ይታወቃል። GMO ቴክኖሎጂን የሚደግፉ ወገኖች የተለያዩ ጥቅሞችን ያነሳሉ። ከነዚህ መካከል የምርት መጠንን መጨመር፣ ተባዮችንና በሽታዎችን የሚቋቋሙ ዝርያዎችን በመፍጠር የሚደረገውን ኪሳራ መቀነስና ምርታማነትን መጨመር ነው። እንደ ቫይታሚን ኤ ያሉ ንጥረ ነገሮች በምግቦች ውስጥ እንዲጨመር በማድረግ የሚደርሰውን ኪሳራ መቀነስና ምርታማነትን መጨመር የሚል ሀሳብ አለው። የተሻለ የአመጋገብ ይዘት እንዲኖር እንደ ቫይታሚን ኤ ያሉ ንጥረ ነገሮችን በምግቦች ውስጥ እንዲጨመር በማድረግ እጽዋት ራሳቸው ተባዮችን እንዲከላከሉ በማድረግ የኬሚካል ጸረ ተባይ መድኃኒቶች አጠቃቀምን መቀነስ፣ የሰብል ጥራትን ማሻሻል፣ ምግቦች ለረጅም ጊዜ ሳይበላሹ እንዲቆዩ preserve በማድረግ የተሻለ ጣዕም እንዲኖራቸው ማድረግ ነው። አስቸጋሪ ሁኔታዎችን መቋቋም፣ በሌላ በኩል በድርቅ፣ በጨዋማ አፈርና በከፍተኛ ሙቀት ውስጥ ማደግ የሚችሉ ዝርያዎችን መፍጠር ይቻላል። በዚህ GMO ባዮቴክኖሎጂ ፈጠራ ማለት ነው። ታዲያ ከዚህ ጋር የሚነሱ ዓለምን እያሳሰበ እያስጨነቀ ያለው ክርክርና ስጋት ምንድን ነው ስንል፣ ምንም እንኳን እኚህ ልውጥ ሕያዋን የምንላቸው ምግቦች እነዚህ ጥቅሞች ሊያስገኙ ቢችሉም ብዙ ውዝግቦችና ስጋቶችን ይነሳሉ። ከዚህ ጋር በተገናኘ የጤና ስጋቶችን ስናይ በቀላሉ አለርጂን መመልከት እንችላለን። ከአንድ አለርጂ ቀስቃሽ አካል የተወሰደ ጂን ወደ ሌላ ምግብ ሲገባ ያ ምግብም አለርጂ ሊያስከትል ይችላል የሚል ስጋት አለ። ቴክኖሎጂው በአንጻራዊነት አዲስ በመሆኑ ለረጅም ጊዜ በሰው ጤና ላይ ሊያመጣ የሚችለው ተጽዕኖ ሙሉ በሙሉ አልተጠናም የሚሉ ወገኖችም አሉ። አንቲባዮቲክን መቋቋም ደግሞ ሌላኛው የሚነሳ ስጋት ነው። አንዳንድ ጂኖች አንቲባዮቲክ መድኃኒቶች የመቋቋም ባህሪ ስላላቸው ይህ ባህሪ ወደ ሰው አንጀት ውስጥ ወዳሉ ባክቴሪያዎች ሊተላለፍ ይችላል የሚልም ስጋት ይነሳል። የአካባቢ ስጋቶችን ስናይ ደግሞ የስነ ምህዳር መዛባትን ያስከትላል። በዘረመል የተሻሻሉ ሰብሎች በተፈጥሮ ከሚገኙ ዝርያዎች ጋር በማዳቀል ወይም cross pollination በምንለው ቴክኖሎጂ አዳዲስ እና ያልተፈለጉ የአረም ዝርያዎችን ሊፈጥሩ ይችላሉ። GMO ሰብሎች በስፋት ጥቅም ላይ ሲውሉ በተፈጥሮ የነበሩ የዘር አይነቶችን ሊያጠፉ ይችላሉ። የገበሬዎች ጥገኝነት፣ የ GMO ዘሮችን የሚያመርቱ ጥቂት ግዙፍ ኩባንያዎች በመሆናቸው አርሶ አደሮች በየዓመቱ ከነዚህ ኩባንያዎች ዘር ለመግዛት እንዲገደዱ ያደርጋቸዋል። ስያሜ ወይም labeling ን ብዙ ሀገራት የ GMO ምርቶች ላይ በዘረመል የተሻሻለ የሚል ምልክት እንዲደረግ ቢያስገድዱም ከስያሜ አንጻር እነዚህ ታፔላዎች ላያቸው ላይ መደረግ ይኖርባቸዋል የሚል አስገዳጅ ሁኔታ ቢፈጠርም ብዙ ሀገራት የ GMO ምርቶች ላይ በዘረመል የተሻሻለ የሚል ምልክት እንዲደረግ ቢያስገድዱም ሸማቾች የሚመገቡትን ምግብ ምንነት የማወቅ መብት እንዳላቸውና በምርጫቸው መሰረት መወሰን እንዳለባቸው የሚከራከሩም ብዙዎች ናቸው። በአጠቃላይ GMO artificial ምግብ ማለት የዘረመል ይዘቱ በቤተ ሙከራ ውስጥ የተቀየረ ምግብ ሲሆን ይህም ምርታማነትን ለመጨመርና ጥራትን ለማሻሻል ያለመ ነው። በአሁኑ ጊዜ በገበያ ላይ ያሉ የ GMO ምግቦች ለጤና ደህንነት የተጠበቀ እንደሆነ ቢስማማም ስለ ረጅም ጊዜ ተጽዕኗቸው የሚነሱ ጥያቄዎች ግን አሁንም የውይይት ርዕሰ ጉዳዮች ናቸው። በ1973 ለመጀመሪያ ጊዜ ሳይንቲስቶቹ ኸርበርት ባየር እና ስታንሊ ኮኸን ከአንድ ባክቴሪያ የወሰዱትን ጂን ወደ ሌላ ባክቴሪያ በማስገባት የመጀመሪያውን በዘረመል የተሻሻለ GMO በቤተ ሙከራ ውስጥ ፈጥረዋል። በ1983 ደግሞ ከ10 ዓመት በኋላ የመጀመሪያው በዘረመል የተሻሻለ ተክል antibiotic resistance tobacco plant የተባለ ተክል ሲመረት፣ በ1994 እንዲሁ ከ9 ዓመት በኋላ ደግሞ ለንግድ ገበያ የቀረበው የመጀመሪያው የ GMO ምግብ በአሜሪካ ተጀምሯል። ይህ Flavr Savr የተባለ የቲማቲም ዝርያ ሲሆን ለረጅም ጊዜ ሳይበላሽ እንዲቆይ ተደርጎ የተሰራ ነበር። በዓለማችን ቁጥር አንድ የ GMO አምራች ሀገር United States of America ስትሆን ሌሎች ዋና ዋና አምራች ሀገራት ደግሞ ብራዚል፣ አርጀንቲና፣ ካናዳ እና ህንድ በስፋት የ GMO ሰብሎችን በማምረት ይታወቃሉ። ይህ ተሞክሮን ወደ ሀገራችን ለማስገባት እየተሞከረ ይገኛል። GMO እንዴት ይመረታል የሚለውን ስናይ ደግሞ የ GMO ምግብ የማምረት ሂደት የዘረመል ምህንድስና ወይም የ genetic engineering በመባል የሚታወቅ ሲሆን ውስብስብ ቢመስልም ዋና ዋናዎቹን መመልከት ይቻላል። አንደኛ መለያ ወይም identification የሚባለው ሲሆን በመጀመሪያ ሳይንቲስቶች ሊያገኙት የሚፈልጉትን ስያሜ፣ የሚፈልጉትን ጠቃሚ ባህሪ ይለያሉ። ለምሳሌ አንድ ተክል ተባዮችን እንዲቋቋም፣ ድርቅን እንዲቋቋም ወይም የተሻለ የአመጋገብ ይዘትን፣ ተጨማሪ ቫይታሚን እንዲኖረው ማድረግ ሲሆን ከዚያም ይህንን ባህሪ የሚሰጠውን ጂን የዘረመል ክፍል በሌላ አካል ወይም ተክል ወይም እንስሳ ወይም ባክቴሪያ ውስጥ ይለያሉ። አንዳንድ ባክቴሪያዎች በተፈጥሯቸው ለነፍሳት መርዛማ የሆነ ፕሮቲን ያመነጫሉ። በሁለተኛ ደረጃ GMO ን ለማምረት የሚካሄድበት መስመር መገልበጥ ወይም copying and isolation የሚሰኘው ሲሆን የተፈለገውን ጂን ከተገኘ በኋላ ሳይንቲስቶች ያንን ጂን ከምንጩ አካል ወይም ዲኤንኤ ውስጥ ቆርጠው በመውሰድ አውጥተው ይገለብጡታል። ይሄኛው ሁለተኛው step ሲሆን በሶስተኛ ደረጃ ደግሞ ማስገባት፣ መቀየር ወይም insertion and isolation የሚሰኘው ሲሆን የተገለበጠው ጂን ወደ የሚፈለገው ተክል ሴሎች ውስጥ እንዲገባ ይደረጋል። ይህንን ለማድረግ የተለያዩ ዘዴዎች ጥቅም ላይ ይውላሉ። ከነዚህም ሁለቱ ዋነኞቹ ሲሆን የጂን ሽጉጥ ወይም gene gun የሚሰኝ አለ። እንግዲህ በጣም ጥቃቅን በሆኑ የወርቅ ወይም የተንገስተን tumefaciens የተባለ ባክቴሪያ በተፈጥሮ የራሱን ጂን ወደ ተክሎች የማስገባት ችሎታ አለው። ሳይንቲስቶች የዚህን ባክቴሪያ ጎጂ ጂን በማስወጣት በተፈለገው ጂን ይተኩታል። ከዚህም ባክቴሪያው በተፈጥሯዊ ችሎታው ይህን አዲስ ጂን ወደ ተክሉ ሴል ዲኤንኤ ውስጥ ያስገባል ማለት ነው። እንግዲህ በአራተኛ ደረጃ ይህን ለማምረት ማሳደግ ወይም መምረጥ breeding and selection የሚሆኑ ሲሆን ጂኑን የተቀበሉ ሴሎች በቤተ ሙከራ ውስጥ እንዲያድጉ ይደረጋል። አዲሱን ጂን በተሳካ ሁኔታ የተቀበሉትን ሴሎች ከሌሎች ለመለየት ብዙ ጊዜ ከዋናው ጂን ጋር አብሮ እንግዲህ አንቲባዮቲክ ወይም ጸረ አረም ኬሚካል መቋቋም የሚያስችል ሌላ ጂን እንዲገባ ይደረጋል። ይህም የተሳካላቸው ሴሎች እንዲሞቱና የተሳካላቸው ብቻ እንዲቀጥሉ ያደርጋል። በአምስተኛ ደረጃ ማረጋገጥ ወይም ማራባት verification and cultivation የተሰኘው ሲሆን የተመረጡ ሴሎች አድገው ሙሉ ተክል ይሆናሉ። ይህ አዲስ ተክል የተፈለገውን ባህሪ ማሳየቱ፣ ሌሎች ያልተፈለጉ ለውጦች አለመኖራቸው እንዲሁም ለሰውና ለአካባቢ ደህንነቱ የተጠበቀ መሆኑን በቤተ ሙከራ፣ በ greenhouse እና በመስክ ላይ ለረጅም ጊዜ ተፈትሾ ይረጋገጣል። አርሶ አደሮችም እንዲሁ እንዲሰራጭ ይደረጋል ማለት ነው። የተወደዳችሁ የእይታ ሚዲያ ተከታታዮች፣ በዛሬው ዝግጅታችን ስለ GMO ወይም ልውጥ ህያዋን ስለተሰኘው አዲሱ የ artificial ምግብ ቴክኖሎጂ ሀሳቦችን እያነሳሳን ቆይታ እያደረግን ነው የምንገኘው። ቪዲዮውን like፣ subscribe በማድረግ ለሌሎች እንዲደርስ ደግሞ share በማድረግ አብራችሁ እንድትቆዩ አክብሮት ጋብዛለሁ። ዝግጅታችን ይቀጥላል። ስለ GMO ነው ዛሬ እየተጨዋወትን የምንገኘው። ይህ የ GMO ቴክኖሎጂ በርካታ ክርክሮች እየተካሄዱበት የሚገኝ የ artificial ምግብ ስርዓት ወይ ባዮቴክኖሎጂ አንዱ ዘርፍ እንደሆነ ይታወቃል። ይህ ለሀገራችን ምን ያህል ጠቀሜታ አለው፣ ጎጂ ጎኑ ውስጥ ምን ይመስላል የሚለውን ለመዳሰስ ነው ሙከራ እያደረግን የምንገኘው። ወደ ጤናው ዘርፍ ወራ ስንል ደግሞ የ GMO ምግቦችና የካንሰር በሽታ ከፍተኛ ግንኙነት እንዳላቸው በተለያየ ጊዜ ሲነገር ይደመጣልና ምን ያህል ይህ እውነት አለ? GMO ዎች የ genetic makeup ኣቸው በቤተ ሙከራ ውስጥ በተለወጡ ህይወት ያላቸው ፍጥረታት እንደ ተክሎችና ወይም እንስሳት የሚመጡ ናቸው። GMO ለካንሰር በሽታ ተጋላጭነትን ያሰፋል የሚል ሀሳቦች በተለያየ ጊዜ ሲንሸራሸሩ ይደመጣልና እስካሁን ድረስ በሳይንሳዊ ጥናቶች ውስጥ GMO ምግቦችን መመገብ በሰው ልጆች ላይ የካንሰር አደጋን እንደሚጨምር የሚያሳይ ግልጽ የሆነና ወጥ የሆነ ማስረጃ የለም ይላል። ከተለያዩ ማህበራዊ ሚዲያዎች ላይ ያገኘሁት ማስረጃ የሚያሳየው ይህን ነው። ግን አንዳንድ በትክክለኛው ደግሞ የሴራ ትንታኔዎችን የሚያጠኑ ባለሙያዎች ደግሞ ይህ በእርግጥም ለዚህ በሽታ በቀጥታ አጋላጭ እና የዓለም ሕዝብ ቅነሳ ጋር በተገናኘ GMO ን በዋነኛነት የሴራ ትንታኔዎች በልዩ ሁኔታ እንደሚመለከቱና የዓለም ጤና ድርጅትም ከነዚህ ምርምሮች ጋር በተገናኘ ልዩ ትኩረት አድርጎ በዚህ ጉዳይ ላይ ጥናት እንደሚያደርግ በተደጋጋሚ ሲገልጽ መቆየቱ ይታወሳል። ጄኔቲክ ምህንድስና ሳይንስ በአንጻራዊ ሁኔታ አዲስ በመሆኑ የረጅም ጊዜ መረጃዎች አሁንም እየተሰበሰበ ነው የሚገኘው፣ ማለትም በሂደት ላይ ነው የሚገኘው። ነገር ግን አንዳንድ አሳሳቢ ጉዳይ የአለርጂ ምላሾች መከሰት ሲሆን፣ ለምሳሌ ቀደም ባሉ ጥናቶች ከብራዚል ለውዝ የተገኘ የ GM አኩሪ አተር አለርጂን ሊያስከትል እንደሚችል ታይቷል። ሆኖም ሳይንቲስቶች ይህን ካወቁ በኋላ ይህ የ GMO ምግብ በገበያ ላይ አልዋለም ሲሉ ተከራክረዋል። ይህ ተሞክሮ አዳዲስ የ GMO ምርቶች ውስጥ ሊሆኑ የሚችሉ አለርጂዎችን ወይም ፕሮቲኖችን የሚያካትቱ ፖሊሲዎችን እንዲያዘጋጁም አድርጓል። በሌላ በኩል የተወደዳችሁ የሴራ ትንታኔዎችንና የልውጥ ህያዋንን ቴክኖሎጂ ወይም GMO ን ስንመለከት የአዲሱ የዓለም ስርዓት የሴራ ትንታኔዎች እንደሚሉት በዓለም ላይ ያሉ ሀያላን ወይም ልሂቃን elites ቡድን ከትዕይንቱ በስተጀርባ በመስራት ዓለም አቀፍ ክስተቶችን በመምራት የዓለምን ሕዝብ ለመቆጣጠርና ባሪያ ለማድረግ ይፈልጋሉ። እነዚህ ትንታኔዎች የ GMO ዎችን ምርትና ስርጭት በሚመለከት የተለያዩ ክሶችን ያቀርባሉ። የምግብ አቅርቦት ቁጥጥር ትልልቅ የግብርና ኮርፖሬሽኖች በተለይ እንደነ ሞንሳንቶ ያሉ GMO ዎችን በመጠቀም የዓለምን የምግብ አቅርቦት ለመቆጣጠር እየሞከሩ ነው የሚል ክስ አለ። ይህ የሚደረገው የ GMO ዘሮችን እና ጸረ ተባይ መድኃኒቶችን በብቸኝነት በመያዝ ገበሬዎች ደግሞ በእነሱ ላይ ጥገኛ እንዲሆኑ ለማድረግ ነው የሚል ሀሳብን ያነሳሉ። አንዳንዶች GMO ዎች የካንሰር እና ሌሎች በሽታዎችን በማስፋፋት የዓለምን ሕዝብ ለመቀነስ በሚደረገው ሴራ ውስጥ መሳሪያ ሆነው ያገለግላሉ ብለው ያምናሉ። ይህ የይገባኛል ጥያቄ ግን በሳይንሳዊ ማስረጃ የተደገፈ አይደለም የሚሉም አሉ። ሌላው የመንግስት ኤጀንሲዎች እና ሳይንሳዊ ተቋማት ተባባሪነት ስንመለከት የሴራ ትንታኔዎች እንደሚሉት እንደ የአሜሪካ የምግብና የመድኃኒት አስተዳደር FDA ያሉ የመንግስት ኤጀንሲዎች እና ሳይንሳዊ ድርጅቶች ኮርፖሬሽኖች ተጽዕኖ ስር ወድቀው የ GMO ዎችን ደህንነት በተመለከተ ያለውን መረጃ እየደበቁ ነው ሲሉ ይከራከራሉ። የንብረትና የፓተንት ቁጥጥርን በተመለከተም ከላይ ለመጥቀስ እንደሞከርነው የተወደዳችሁ የባዮቴክ ኮርፖሬሽኖች አዳዲስ የ GMO ቴክኖሎጂዎችን በመጠቀም እንደ CRISPR Cas ያሉ በእጽዋት ላይ ሰፊ የፓተንት መብቶችን በመጠቀም የምግብ አቅርቦትን የወደፊት ሁኔታ ላይ ቁጥጥር እያደረጉ ነው የሚል ስጋት አለ። እነዚህ ኩባንያዎች ታዲያ በተፈጥሮም ሆነ በ genetic ማሻሻያ አማካኝነት ሊገኙ የሚችሉ የ genetic መረጃዎችን በመጠየቅ ማንኛውንም ተክል በእነዚህ የ genetic ባህሪያት ፈጠሯቸው እያሉ ሀሳብ ያነሳ። የተወደዳችሁ የእይታ ሚዲያ ተከታታዮች አብራችሁ ስለሆናችሁ በድጋሚ ከልብ እናመሰግናለን። አብራችሁ ስለሆናችሁ ከልብ እናመሰግናለን። የጸረ ሴራ ንድፈ ሀሳብ አመለካከቶችን እያነሳን የምንገኘው ከዚህ ከ GMO ጋር በተገናኘ የሴራ ትንታኔዎች ብዙ ጊዜ የሚመነጩት በዓለም ላይ ያሉ ውስብስብ ክስተቶችን ለማስረዳት ወይም የኃይል እጦት ስሜትን ለመቋቋም በሚደረግ ሙከራ ነው የሚል ሀሳብ ይነሳል። ነገር ግን ብዙ ጊዜ ከሴራ ትንታኔዎች የሚነሱ መረጃዎች እውነተኝነታቸው እያየለ የመጣበት ጊዜ ላይ ነው አሁን የምንገኘው። በእርግጥም ለአብነትም የመካከለኛው ምስራቅን አካባቢዎች የፖለቲካ ግልጸኝነትን ማጣት፣ የኢኮኖሚያዊ እኩልነትና የፕሬስ ነፃነት ውስንነት እንዲህ ያሉ የሴራ ትንታኔዎች መበረከትን ሊያሰፋ ችሏል። ከቅርብ ጊዜያት ወዲህ የቢል ጌትና የቢል እና ሜሊንዳ ጌትስ ፋውንዴሽን በዘረመል ወይም በ GMO የተሻሻሉ ፍጥረታት GMO ምርትና አጠቃቀም ላይ ከፍተኛ ተሳትፎ እያደረጉ እንደሆነ ይታወቃል። በሀገራችንም እንደዚህ አይነት እንቅስቃሴዎችን ምርቶችን ለማስፋፋት የተለያዩ ስራዎችንም ከቅርብ ጊዜ ወዲህ ወደ ሀገራችን በመምጣት እንደዚህ አይነት ስራዎችን በሀገራችን ለመስራት ጥረት ሲያደርጉ እየተመለከትን ነው የሚገኘው። ከፋውንዴሽኑ GMO ዎችን በአፍሪካና በሌሎች ላይ በማደግ ላይ ባሉ ሀገሮች ውስጥ የምግብ ዋስትናንና የግብርና ምርታማነትን ለማሻሻል እንደ ቁልፍ መፍትሄ አድርጎ ይመለከታል። ቢል ጌትስ GMO ዎች የሰብል ምርትን ለመጨመር፣ ለተባዮችና ለበሽታዎች የመቋቋም አቅም እንዲኖራቸው ለማድረግ፣ የአመጋገብ ዋጋቸውን ለማሻሻል ትልቅ እምቅ አቅም እንዳላቸው ይፋ መናገራቸው ይታወሳል። በተለይ እንደ ድርቅ ያሉ ተፈጥሯዊ ክስተቶችን የመቋቋም ወይም የተሻለ ቫይታሚን የያዙ ሰብሎችን በማልማት ረሃብንና የተመጣጠነ ምግብ እጦትን ለመቀነስ ይረዳሉ ብለው ያምናሉ። ማን? ቢል ጌትስ። የፋይናንስ ድጋፍን በተመለከተ የጌትስ ፋውንዴሽን በዓለም ዙሪያ ለሚካሄዱ የግብርና ፕሮጀክቶች ትልቅ የገንዘብ ድጋፍ ያደርጋል። በአፍሪካ ላይ ትኩረት አድርገው እየተንቀሳቀሱ ነው የሚገኙት ቢል ጌትስ ኢትዮጵያን ጨምሮ በተለያዩ የአፍሪካ ሀገሮች ውስጥ የ GMO ሰብሎችን በማስተዋወቅና በመተግበር ረገድ ተሳትፎ አለው። የቢል ጌትስ እና ፋውንዴሽን የ GMO ምርቶች ላይ ያላቸው ተሳትፎ ከፍተኛ ውዝግብና ትችት እያስነሳ ነው የሚገኘው። በተለይ በአፍሪካ ላይ ያላቸውን ኢንቨስትመንት በመመልከት የተለያዩ ትችቶች እየተነሱ ነው የሚገኙት። ዋና ዋናዎቹ ተቺዎች እንደሚሉት የጌትስ ፋውንዴሽን የ GMO ዘሮችን በማስተዋወቅ አነስተኛ ገበሬዎችን በትላልቅ የባዮ ቴክኖሎጂ ኩባንያዎች ላይ ጥገኛ እንዲሆኑ ያደርጋል። ምክንያቱም እነዚህ ዘሮች ብዙ ጊዜ የባለቤትነት መብት ስላላቸው ገበሬዎች ደግሞ በየዓመቱ አዲስ ምርት መግዛት አለባቸው። ይህ ደግሞ ባህላዊውን ዘር የመጠቀምና መልሶ የመዝራት ልምድን ይጎዳል። ሌላው የአካባቢና የጤና ስጋቶች ሲሆኑ ምንም እንኳን የ GMO ደጋፊዎች ደህንነታቸውን ቢያረጋግጡም ተቺዎች የ GMO ዎች የረጅም ጊዜ የአካባቢና የጤና ተጽዕኖዎች ሙሉ በሙሉ እንዳልተጠኑ ይናገራሉ። በተለይ GMO ሰብሎች ከጸረ ተባይ መድኃኒት ጋር የሚያስከትሉት ትስስር የአፈር መራቆት፣ የብዝሃ ሕይወት መጥፋትና የጤና ችግሮችን ሊያስከትል ይችላል ብለው ይከራከራሉ። የጌትስ ፋውንዴሽን አካሄድ የአፍሪካን አገሮች የምግብ ሉዓላዊነት የሚቀንስ ነው ሲሉ ይገልጻሉ። የኢትዮጵያን ሁኔታ ስናይ በኢትዮጵያ ውስጥ የቢል ጌትስ ፋውንዴሽን ድጋፍ የግብርና ምርታማነትን እንደሚያሳድግ ቢታመንም የረጅም ጊዜ የጤና እና የአካባቢ ተጽዕኖች እንዲሁም የሀገር በቀል የሰብል ዝርያዎች ሊጠፉ ይችላሉ የሚሉ ስጋቶችም አሉ። የቢል ጌትስ እና ፋውንዴሽኑ የ GMO ተሳትፎ በዓለም አቀፍ ደረጃ የምግብ ዋስትናን ለማሻሻል በጎ ምኞት ላይ የተመሰረተ ቢሆንም የዚህ አቀራረብ ውጤታማነትና የረጅም ጊዜ ተጽዕኖች ላይ አሁንም ጠንካራ ክርክሮች አሉ። የ GMO ቴክኖሎጂ ጠቀሜታዎችና ስጋቶች ላይ የተለያዩ አመለካከቶች ስላሉ የተመጣጠነና ሁሉን አቀፍ ውይይት የሚያስፈልግበት አብይ ጉዳይ ነው። የተወደዳችሁ የእይታ ሚዲያ ተከታታዮች፣ በዛሬው ዝግጅታችን በተለየ ሁኔታ ወደ ባዮቴክኖሎጂ፣ artificial ምግብ አዘገጃጀት፣ ለልውጥ ሕያዋን GMO የባዮቴክኖሎጂ አይነት ያነሳሳንበት የዛሬው ዝግጅታችን የተከታተላችሁትን ይመስል ነበረ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።